ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ጦር ሰኔ 15 ቀን ወደ ግዛቴ በመግባት የማረካቸውን 7 ወታደሮችና አንድ ሲቪል ገድሏል በማለት የሱዳን ጦር ያወጣውን መግለጫ የኢትዮጵያ መከላከያ ሰራዊት ጠብ አጫሪ ሲል ተቃወመው። የሱዳን ጦር ከትላንት በስቲያ ሲሆን መግለጫውን ያወጣው ተማረኩ ያላቸው ሰዎች ግድያ ዓለም አቀፍ የጦርና ሰብአዊ ሕጎችን የጣሰ ነው ሲልም አስፍሯል። የኢትዮጵያ መከላከያ ሰራዊት ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ዛሬ ለሱዳኑ መግለጫ በሰጡት ምላሽ የኢትዮጵያ ሰራዊት በሕግና ደንብ ግዳጁን የሚወጣ ነው በማለት የሰራዊቱን ስም በሐሰት የሚያጠለሹ አካላት ከድርጊታቸው ሊታቀቡ ይገባልም ብለዋል። በተጨማሪም የሱዳን ወገን በሽብርተኝነት ከተመደበው ህወሓት ጋር በተናበበ መልኩ ድንበር አልፎ በመግባት ለሰው ሕይወት መጥፋት ምክንያት እየሆነ ቢሆንም የኢትዮጵያ መከላከያ ሰራዊት በቀጠናው ለደረሰው የሰው ሕይወት መጥፋት የተሰማውን ሐዘን ይገልጻል ሲሉ ኮሎኔል ጌትነት አክለዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ትላንት ማታ ባወጣው መግለጫ በተመሳሳይ በሱዳን ጦርና በአካባቢው ታጣቂ ኃይሎች ወይም ሚሊሻ ነበር ባለው ግጭት ለጠፋው የሰው ሕይወት የተሰማውን ሐዘን ገልጾ ምርመራ እንደሚካሄድ አስታውቋል። ይሁን እንጂ የሱዳን ጦር ካለው በተቃራኒ ክስተቱ የተፈጠረው በኢትዮጵያ ግዛት ውስጥ መሆኑን እና ይህም የሱዳን መደበኛ ጦር በህወሓት በመደገፍ ወደ ኢትዮጵያ ግዛት በወረራ ከገባ በኋላ እንደመጣ ጠቅሷል። ሚኒስቴር መስሪያ ቤቱ በተጨማሪም የሱዳን ጦር ወደ ድንበር በመግባት ለክስተቱ መነሻ ሆኖ ሳለ ከእውነታ በራቀና ባልተገባ መልኩ ሁኔታውን አቅርቧል፣ ጥፋተኝነቱንም ፍትሐዊ ባልሆነ መልኩ በኢትዮጵያ ላይ አድርጓል ሲል ተቃውሞ አሰምቷል። የሱዳን ውጭ ጉዳይ ሚኒስቴር ትላንት በካርቱም የኢትዮጵያ አምባሳደርን ጠርቶ ባናገረበት ወቅት ሀገሪቷ ተገቢ ነው ብላ በወሰነችው ሰዓትና ቦታ ላይ ምላሽ የመስጠት መብቷ የተጠበቀ ነው ማለቱን የሱዳን ዜና አገልግሎት ዘግቧል። አምባሳደር ይበልጣል አእምሮን ጠርቶ ያናገሩት የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር አሊ አልሳድቅ አሊ ሀገራቸው በጉዳዩ ላይ ተቃውሞዋን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዳስገባች ገልጸውላቸዋል። ሚኒስትሩ ተቃውሞውን ለሌሎች ቀጠናዊና አህጉራዊ ተቋማትም እንደሚያስገቡ ለአምባሳደሩ መግለጻቸውን የሱዳን ዜና አገልግሎት ዘገባ ያሳያል። በተጨማሪም የሱዳን ውጭ ጉዳይ ሚኒስቴር በኢትዮጵያ የሚገኘውን አምባሳደሩን ጠርቼ ያናግራለሁ ማለቱ የሱዳን ዜና አገልግሎት ዘግቧል። ሁለቱ ሀገራት የይገባኛል ጥያቄ የሚያነሱበትን ለም የእርሻ መሬት የያዘውን አልፋሽቃን የኢትዮጵያ ጦር ከትግራዩ ጦርነት በኋላ ለቆ መውጣቱን ተከትሎ የሱዳን ጦር ስፍራውን መቆጣጠሩ ይታወሳል። ከዚህ ጊዜ ጀምሮ የሁለቱ ሀገራት የድንበር ውዝግብ ተካሮ ቆይቷል። ኢትዮጵያ የሱዳን ጦር ወደ ነበረበት እስካልተመለሰ ድረስ የድንበር ድርድር እንደማታስቀጥል በተደጋጋሚ የገለጸች ሲሆን የሱዳን ወገን ደግሞ ግዛቱ የኛ ነው በማለት ጦሩን እንደማያነሳ ሲገልጽ ተደምጧል። ሁለቱ ሀገራት በድንበሩ ዙሪያ ያለውን ጥያቄ ለመፍታት የድንበር ኮሚቴ አቋቁመው ከዚህ በፊት ድርድር ሲያደርጉ እንደነበር ይታወሳል። የሰሜን ኢትዮጵያን ጦርነት በማቆም የሰላም አማራጭ እንዲሞከር መወሰኑ በተገለጸው መሰረት በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራና 7 አባላት ያሉት የሰላም ተደራዳሪ ቡድን ይፋ ተደረገ። በዚህም መሰረት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በፌዴራል መንግስት በኩል የተደራዳሪ ቡድን አባል መሆናቸውን ብልጽግና ፓርቲ አሳውቋል። እንዲሁም የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር፣ የዲሞክራሲ ስርዓት ግንባታ ጽሕፈት ቤት አስተባባሪ ሚኒስትር አምባሳደር ሐሰን አብዱልቃድር እና የኢትዮጵያ መከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጄኔራል ብርሃኑ በቀለ በቡድን ውስጥ ተካተዋል። የብልጽግና ፓርቲ የስራ አስፈጻሚና ማዕከላዊ ኮሚቴ አባላቱ ስላካሄዱት ስብሰባና ተያያዥ ሀገራዊ ጉዳዮች በዋና ጽሕፈት ቤቱ ትላንት አመሻሽ መግለጫ ሰጥቷል። በመግለጫው የማዕከላዊ ኮሚቴ አባል የሆኑት የፍትህ ሚኒስትሩ በሰሜን ኢትዮጵያ ያለውን ጦርነት በማቆም የሰላም አማራጭ እንዲሞከር መወሰኑን ገልጸው ነበር። ይህም በአፍሪካ ህብረት አመቻችነት እንዲካሄድ በፓርቲው ማዕከላዊና የስራ አስፈጻሚ ኮሚቴ አቅጣጫ መቀመጡን ዶክተር ጌዲዮን አክለዋል። አምና ጥቅምት 24 ቀን የተጀመረውን የሰሜን ኢትዮጵያ ጦርነት ተከትሎ የህዝብ ተወካዮች ምክር ቤት ሚያዝያ 28 ቀን 2013 ዓ.ም የህዝበ ወያኔ ሓርነት ትግራይ ህወሓትን እንዲሁም ሸኔ ተብሎ የሚጠራውን ቡድን በሽብርተኝነት መመደቡ የሚታወስ ነው። መንግስት መጋቢት 15 ቀን 2014 ዓ.ም ሰብአዊ እርዳታ ለትግራይ ለማድረስና በከፍተኛ ደረጃ ከትግራይ የሚሰደዱ ሰዎችን ቁጥር ለመቀነስ በማሰብ ተኩስ አቁም አውጃለሁ ብሎ ነበር።
የጤና ሚኒስቴር 10 ሚሊዮን መጠን ያለው የሲኖፋርም የኮቪድ-19 መከላከያ ክትባት ከቻይና መንግስት ትላንት ተረከበ። የክትባቱን ርክክብ የጤና ሚኒስትር ዶክተር ሊያ ታደሰ በኢትዮጵያ የቻይና አምባሳደር ከሆኑት ዛኦ ዚያን ጋር ትላንት አከናውነውታል። ይህ የ10 ሚሊዮን ዶዝ ክትባት የቻይና መንግስት ከዚህ ቀደም ለኢትዮጵያ ቃል ገብቶት የነበረው የ20 ሚሊዮን ዶዝ የኮቪድ-19 ክትባት አካል መሆኑን የጤና ሚኒስቴር በይፋዊ የፌስቡክ ገጹ አስነብቧል። ከተደረገው ድጋፍ ውስጥ 5 ሚሊዮን የሚሆነው በቻይና መንግስት ቀዳማዊት እመቤት የተበረከተ ሲሆን በዋነኝነት ተደራሽ የሚደረገው ለእናቶችና ለወጣቶች መሆኑን ዶክተር ሊያ ተናግረዋል። በኢትዮጵያ የቻይና አምባሳደር ዛኢዚያን በበኩላቸው መንግስታቸው ኢትዮጵያ ውስጥ ያለውን የቫይረሱን ስርጭት ለመከላከልና ለመቆጣጠር ቀደም ሲል 4 ሚሊዮን ዶዝ ክትባት ድጋፍ ማድረጉን አስታውሰዋል። ከጤና ሚኒስቴር በተገኘው መረጃ መሰረት እስከ ትላንት ድረስ ወደ 42 ሚሊዮን ገደማ ሰዎች በኢትዮጵያ ክትባቱን የወሰዱ ናቸው። ለአካል ጉዳተኛ ዜጎች ከቀረጥ ነፃ እንዲገቡ የተፈቀዱ የግል ተሽከርካሪዎች የተለየ መለያና ሰሌዳ ሊሰጣቸው መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ተቋሙ ትላንት በሰጠው ጋዜጣዊ መግለጫ አካል ጉዳተኛ ዜጎች ከቀረጥ ነፃ የገቡ ተሽከርካሪዎች አሁን የለጠፉትን ሰሌዳ በ3 ወራት ውስጥ በመመለስ አዲሱን ሰሌዳ እንደሚወስዱ ገልጿል። የ3 ወር ጊዜ ካበቃ በኋላ ባለጉዳዮች የሚስተናገዱት በቅጣት እንደሆነ መግለጫው አስፍሯል። አዲሱ ሰሌዳ በዋናነት አካል ጉዳተኞች ተሽከርካሪዎቹን ሲጠቀሙ በተለያዩ ሁኔታ ቅድሚያ እንዲያገኙ ለማድረግ እንዲሁም ተሽከርካሪዎቹ ለተፈቀደው ዓላማ ብቻ እንዲያገለግሉ ለማድረግ እንዲረዳ ያስችላል ተብሏል። የገንዘብ ሚኒስቴር የአካል ጉዳተኞች ለግል መገልገያነት የሚጠቀሙበትን ተሽከርካሪ ከቀረጥ ነፃ ወደ ሀገር እንዲያስገቡ በ2007 ዓ.ም መመሪያ ማውጣቱ ይታወሳል። በመመሪያው መሰረት ወደ ሀገር የሚገቡ የአካል ጉዳተኛ ተሽከርካሪዎች በተለይ ዓለም አቀፍ የሆነ መለያ ባለው ሰሌዳ አማካኝነት ብቻ አገልግሎት መስጠት እንዳለባቸው መደንገጉን የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር ሙላይ ወልዴ ተናግረዋል። በትራንስፖርት ሚኒስቴር የሕዝብ ግንኙነት ጉዳዮች ስራ አስፈጻሚ ታጠቅ ነጋሽ የመመሪያው ሙሉ በሙሉ ተግባራዊ ያለመደረግ የመብቱ ተጠቃሚዎች ተሽከርካሪዎቹን ሲገለገሉ ሊያገኙ የሚገባቸውን እገዛ እንዳያገኙ አድርጓል ብሏል። ተቆጣጣሪው አካልም ቀረጥና ግብር የተተወላቸው የመብቱ ተጠቃሚዎች በእርግጥም ተሽከርካሪዎቹን ለተፈቀደላቸው ዓላማ ብቻ እየተገለገሉባቸው ስለመሆኑ ተገቢውን ቁጥጥር እንዳያደርግ እክል እንደፈጠረም አክለዋል።